በጣም ከገረመኝ ከእግዚአብሔር ባህሪ መካከል አንዱ የእግዚአብሔር አባትነት ነው። እግዚአብሔር አምላክ ብቻ ሳይሆን አባትም ጭምር እንደሆነ መጽሐፍ ቅዱሳችን ይናገራል። በምድር ላይ ያለ አባቶች የተባሉ ፍጹም በሆነ መንገድ የእግዚአብሔርን አባትነት መልክ ላይይዙ ይችላሉ። ምናልባት በባህሪ ወድቀው ሊገኙ ይችላሉ። ምናልባት በአካሄድ ስተው ሊገኙ ይችላሉ። ምናልባት በአደራረግም ልክ ላይሆኑ ይችላሉ። ፍጹም የሆነ አባትነት ያለው ግን በእግዚአብሔር ዘንድ እንደሆነ መጽሐፍ ቅዱሳችን እርግጠኛ ያደርገናል። መጽሐፍ ቅዱስ ስለ እግዚአብሔር አባትነት ሲናገር ከሁሉ በላይ የሆነ፣ በሁሉ የሚሰራ፣ በሁሉ የሚኖር የሁላችንም አባት አለን ብሎ እርግጠኛ ያደርገናል። ስለዚህ እግዚአብሔር አባታችን ነው ስንል በምክንያት ነው። አባትነት ደግሞ የመወለድ ጥያቄ አለ። በምድር ያለ ሰው አባት ለመሆን የግድ ልጅ መውለድ እንዳለበት ሁሉ እኛም ደግሞ እግዚአብሔር አባታችን ነው ስንል ያገኘነው በውልደት እንደሆነ መጽሐፍ ቅዱሳችን እኛም ሕያዋን ይሆን እንናገራለን። መጽሐፍ ሲናገር እንደዚህ ይላል፣ በልጁ በኢየሱስ ክርስቶስ ያመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ልጅ ተብለን እንድንጠራ ስልጣን ያገኘንበት መንገድ በልጁ በኢየሱስ ክርስቶስ በማመናችን ምክንያት እንደሆነ መጽሐፍ ቅዱስ እርግጠኛ ያደርገናል። ለዚህ ነው የገላትያ መጽሐፍም ደግሞ ሲነግረን እንደዚህ ይላል፣ በእምነት በኩል ለሆነው በልጁ በኢየሱስ ክርስቶስ በኩል የእግዚአብሔር ልጆች ናችሁና ይለናል። የእግዚአብሔር ልጆች ናችሁና። ስለዚህ እኛ የእግዚአብሔር ልጆች ነን። እግዚአብሔር ደግሞ አባታችን ነው። አባ አባት ብለን እንድንጮህ የልጁን መንፈስ እግዚአብሔር በእኛ ውስጥ ምን አደረገ? አስቀመጠ። በእግዚአብሔር አባትነት ውስጥ ስንኖር የእግዚአብሔርን አባትነት ተጠቅመን በእግዚአብሔር መንግስት ውስጥ ያለውን ነገር መጠቀም የኛ ድርሻ ሊሆን ይገባል። ያንን አለመጠቀም ምናልባት ያለማወቅ አለያም ደግሞ የመሳት ምልክት ሊሆን ይችላል። ይህንን በጣም ከሚያስረዳን አይነተኛ ምክንያት ከሚሆኑን በአዲስ ኪዳንና በብሉይ ኪዳን የተጻፉ ሰዎችን አንጻራዊ አድርጌ ለጥቂት ደቂቃ እናገራለሁ። መጽሐፍ ሲናገር እንደዚህ ይላል። ስለ ዲና ሲናገር ዲና ከሊያ የተወለደች የያዕቆብ ልጅ ናት ይላል። ያዕቆብ ለዲና አባቷ ነው። ዲና ያዕቆብ አባቷ በመሆኑ በራሱ ክብር አለው። ያዕቆብ ማለት normal ሰው አይደለም። ያዕቆብ ማለት የነገድ አባት ነው። ያዕቆብ ማለት ከእግዚአብሔር ጋር ኪዳን ያለው ሰው ነው። ለዲና የአባትነት ክብር በያዕቆብ ዘንድ ነበረ። ነገር ግን መጽሐፍ